Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe, like, share አድርጉልን እንላለን። እዚህ ላይ simply ምንድነው የታሰበው? የሚቀጥለው peek የምትለዋ ማለት ነው። Peek ማለት display ማድረግ፣ የትኛው head ላይ ያለው ተረኛ ማን ነው የሚለውን display ለማድረግ head of data ነው። በቃ ሌላ ነገር የለውም። Simply እዚች ጋር የተወሰኑ data ዎች ቢኖሩ head እንበል፣ እዚህ ጋር አለን፣ እዚህ ጋር አለን፣ ሁለቱ የሆኑ በቃ ይበቃናል። Tail ልበለው፣ tail ልበለው፣ 100 ልበለው። ይሄንን የመጨረሻው 100 ነው የያዘው ብንል እችን እችን እናስቀምጥ፣ 200 እንበለው ይሄንን። ስለዚህ 200 ነው የሚሆነው ማለት ነው። አሁን ከዚህ ላይ የትኛው ነው የሚነሳው? Peek ተረኛ ማን ነው ብለን ብናስብ ተረኛው እቺ ነች head ላይ ያለው። ስለዚህ head of data ስንል ይቺ ነው። ለምሳሌ ሶስት ቢሆን፣ ይሄ አራት ቢሆን ሶስት፣ ይቅርታ፣ ሶስት ቁጥር ነች። Front ላይ ያለችው ሶስት ቁጥር ስለሆነች ይቺኛዋ ነች የምትነሳው ማለት ነው። ስለዚህ head ኡ null ከሆነ null አይደለም። ለምሳሌ በዚህ context no data inside ይላል null ቢሆን ኖሮ። አሁን ግን head data ይላል። Head 200 ነው። 200 የ data ው part ነው። ሶስት ቁጥር display ይሆናል። አዲስ መስመር ይሆናል ማለት ነው። አለቀ። በዚህ ሆነ። ስለዚህ display the next element to be dequeued in doubly linked list ነው። Dequeued from doubly linked list፣ dequeue የሚለው queue ን ያመለክታል ማለት ነው። ስለዚህ ይሄን ይመስላል። በድጋሚ የኢትዮ ፕሮግራሚንግ ነው። Please subscribe, like, share አድርጉልን እንላለን። Bye bye።